إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله وخير الهدي هدي محمد صلى الله عليه وعلى آله وصحبه وسلم وشر الأمور محدثاتها فإن كل محدثة بدعة وكل بدعة ضلالة. وأوصيكم ونفسي بتقوى الله يا عباد الله، فاتقوا الله تعالى حق التقوى وراقبوا ربكم في السر والنجوى وتزودوا للآخرة واعلموا أن خير الزاد التقوى. የአላህ ባሮች ሆይ፣ አላህ ተባረከ ወተዓላ ያዛችሁን በመታዘዝ የከለከላችሁን በመከልከል ለአኺራ የሚሆን ስንቅ ያዙ። ከስንቆች ሁሉ በላጭ ስንቅም አላህን ተባረከ ወተዓላ በሁሉም ነገር በሁሉም ቦታና ሁኔታ ላይ መፍራት እንደሆነ ጠንቅቃችሁ እወቁ። እነሆ ያለንባት ምድር ዱንያ የአኼራ ገበያ ናት። ሕይወታችን ደግሞ ሀብታችን ለአኼራ ስንቅ የምንገዛበት ገንዘባችን ነው። ማንኛውም አቅል ያለው ሰው፣ አስተዋይ የሆነ ሰው አኼራን ጀነትን ከሚገዛበት ዕድሜው ውስጥ አንዲት ሰዓት አንዲት ቀን ያለ አግባብና በዋዛ እንዲያልፍ ፈጽሞ አይፈቅድም። 100,000 1 ሚሊዮን ብር ከሚጠፋው ይልቅ ጀነትን የሚገዛበት ዕድሜው አንድ ሰዓት አንድ ቀን መጥፋቱ ያሳስበዋል፣ ያሳዝነዋል። ወደዚህች ምድር የመጣነው ዱንያን ልናንጽ፣ ልንገነባ፣ ልናሳምር ሳይሆን በዱንያ በኩል አልፈን ለአኼራ ስንቅ የሚያስፈልገንን ሸምተን እንድናልፍ ብቻና ብቻ ነው። ሶላቱም፣ ሐጁም፣ ጾሙም፣ ሰደቃውም፣ ቁርአኑም፣ ዚክርና ዱዓውም፣ ዝምድና መቀጠሉም፣ ሌላኛው እኛ የምንሰራቸው ኸይር ስራዎች የአኼራ ስንቆቻችን ናቸው። በዱንያ ቆይታችን እንደዚህ አይነት መልካም ስራዎችን ካበዛን አኼራ የተደላደለ የተሟላ የደስታ ህይወት መኖር እንችላለን። እዚህ ዱንያ ላይ ግን እንደዚህ አይነት ኸይር ስራዎችን ማብዛት ትተን ከእኛ ጋር ቀብር በማይገባው ሱራጥ በማይሻገረው ጠፊ ነገር ጊዜያችንን ያጠፋን እንደሆነ አኼራ ላይ የምናገኘው የሚያስደስት ክፍያና ዋጋ ጀዛ ሊኖር አይችልም። እያንዳንዱ የሰው ልጅ በየቀኑ ምን ያክል ወደ አላህ ተቃርቤያለሁ፣ ምን ያክል ኸይር ስራ ሰርቻለሁ ብሎ ራሱን ከገመገመ ብቻ ነው አኼራ ላይ የሚያስደስት መመለሻ ሊያገኝ የሚችል። ካልሆነ ግን እንደ እንስሳ እየበሉ እየጠጡ እየተኙ እድሜ እየቆጠሩ መኖር ብቻ ነው የሚሆን። አላህ ዘንድ ተባረከ ወተዓላ ያለንን ማወቅ ከፈለገን፣ አኼራ ህይወታችን ምን እንደሚመስል ማወቅ ከፈለገን ዛሬ ለመልካም ስራ ያለንን ጉጉት፣ ያለንን ተነሳሽነት፣ ያለንን ፍጥነት ልናውቅ ይገባናል። ገበሬ በሚዘራበት ጊዜ አይተኛም። ሰራተኛና ነጋዴም በስራ ቀን አይተኛም፣ ዋጋ እንደሚያስከፍለው ስለሚያውቅ። ወከዛሊክ ይህቺ ዱንያ ገበያ ናት። በገበያ ቀን ገበያ ቦታ ላይ ለዓላማ የሄደ ሰው አይተኛም ብሎ የሚያምን ሰው ቀን ከሌሊት በኸይር ስራ እድሜያችንን ልናሳልፍ፣ ኸይር ስራን ለነገ ብሎ ከማሳደር ልንታቀብ ይገባናል። ነቢያችን ሰላቱ ወሰላም ባዲሩ ቢልአዕማሊ ሲታ፣ ኸይር ስራ ላይ ፍጠኑ፣ ተሽቀዳደሙ፣ ስድስት ነገሮች ሳይቀድሟችሁ በፊት፣ ስድስት ነገሮች ሳይታዩ በፊት የመልካም ስራ እንቅፋት የሚሆኑ ስድስት ነገሮች ሳይገጥሟችሁ ምድር ላይ ሳይታዩ በፊት መልካም ስራ ላይ ባድሯ። ሙባደራ ማለት መፍጠን ማለት መፍጠን መሽቀዳደም ሙባደራ ይባላል። ምንድን ናቸው እነዚህ ስድስት መልካም ስራ ላይ እንድንፈጥን ሊያደርጉን የሚገቡ ነገሮች? ጡሉዑ ሸምስ ፀሐይ ከመጥለቂያዋ መውጣቷን ተሽቀዳደሙ። መልካም ስራ በበቂ ሁኔታ ሳሰሩ ፀሐይ ከመጥለቂያዋ እንዳትወጣባቸው። ይህ የቅያማ ምልክት። ሌሎችም አምስት አራት የጠቀሷቸው ነገሮች የቅያማ ምልክት ናቸው። ደጃል ሳይመጣ በፊት ከመሬት ወጥታ የሰው ልጅን የምታነጋግር እንስሳ ትመጣለች ወደፊት። ይህ ከመምጣቱ በፊት የተለያዩ የቅያማ ምልክቶችን ዘርዝረው እነዚህ ነገሮች ከመታየታቸው በፊት ኸይር ስራ ላይ ፍጠኗ፣ ተሽቀዳደሟል። ወይም ደግሞ ከመሞታችሁ በፊት ወይም ደግሞ ቅያማ ከመቆሙ በፊት። እነዚህ ስድስት መልካም ስራ ዋጋ እንዳይኖረው ወይም ደግሞ የመልካም ስራ እድል እንዲያበቃ የሚያደርጉ ነገሮች ናቸው። የቅያማ ምልክት ከመታየቱ በፊት፣ ከመሞታችሁ በፊት፣ አሊያ ደግሞ ኹወይሰተ አሐዲኩም የግል ሓጃ ሳይገጥማችሁ በፊት። ብዙ ሰዎች ዛሬ ነገ ኸይር ስራ እሰራለሁ፣ የሚቀጥለው ዓመት ላይ፣ የሚቀጥለው ወር ላይ እያሉ እያቀዱ ይቆያሉ። ነገር ግን ያቀዱት እንዳይሳካ የሚያደርግ የግል ሓጃ ይገጥማቸዋል። በሌላ ሐዲስ ተብራርቷል። መልካም ስራ ላይ ፍጠኑ፣ ተሽቀዳደሙ፣ ለነገ አትበሉ። ራሳችሁን የምታድኑበት፣ የአላህን ውዴታ የምታገኙበት፣ የጀነት ደረጃዎች ላይ የምትወጡበት ኸይር ስራ ላይ ፍጠኑ፣ ተሽቀዳደሙ፣ ጊዜ አትስጡ። ምክንያቱም ወይም ድህነት መጥቶ መልካም ስራን ሊያስረሳችሁ ይችላል። ስለምትበሉት፣ ስለምትጠጡት፣ ስለምትለብሱት ነገር እንጂ ምንም እንዳታስቡ፣ አካላችሁ እንዳይታዘዛችሁ እንድትፈዙ የሚያደርግ ድህነት ሊገጥማችሁ ይችላል። የሰው ልጅ የዛሬን እንጂ የነገን አያውቅም። ዛሬ ሁሉ ነገር ተሟልቶልህ አምስት ወቅት ሶላት በጊዜ መስጂድ ገብተህ መስገድ፣ ደግመህ ደጋግመህ ሐጅ ዑምራ ማድረግ፣ በገንዘብህ የተራበን ማብላት፣ የተቸገረን መርዳት፣ የታመመን ማሳከም የምትችልበት አቅም ካለህ ዛሬ አድርገው፣ ለነገ አትበል። ምናልባት ነገ ከነፍስህ ውጪ ከሆድህ ውጪ ሁሉን ነገር ሊያስረሳ የሚችል ድህነት ሊገጥምህ ይችላል። አሊያ ደግሞ በጥጋብ አላህን እንድትረሳ አኺራን እንድትረሳ የሚያደርግ ሀብት ውስጥ ልትገባ ትችላለህ። ዛሬ ነገሮችን በልክ ማስኬድ የምትችልበት ሁኔታ ላይ ከሆነ ያለኸው በጥጋብ ምክንያት ከአላህ የሚያጣላ ከሰው የሚያጣላ ሁሉን ንቀህ እንደፈለግ ከሆነህ እንድትኖር የሚያደርግ የሚያጠም የሚያሳስት ሀብት ሳይመጣ በፊት ኸይር ስራ ላይ ተሽቀዳደሙ። አው መረድ ሙፍሲድ ነገሮችን ሁሉ የሚያበላሽ የአልጋ ቁራኛ የሚያደርግ አቅም እንድታጣ የሚያደርግ በሽታ ከመምጣቱ በፊት ኸይር ስራ ላይ በርቱ፣ ፍጠኑ፣ ተሽቀዳደሙ። ስንቶች ናቸው አላህ በሰጣቸው ጉልበት፣ አቅም፣ ጤንነት ኸይር ስራ መስራት እየቻሉ ዛሬ ነገ እያሉ ታመው የተያዙ አካል ጉዳተኛ ሆነው ለኸይር ስራ እንደልባቸው መንቀሳቀስ የተሳናቸዋል። አው ሀረመን ሙፈኒዳ አእምሮን የሚያስት የሚናገሩትን የሚያደርጉትን አለማወቅን የሚያስከትል እርጅናም ሊመጣ ይችላል። በወጣትነትህ እንደፈለግክ መንቀሳቀስ በምትችልበት ዕድሜ ዒባዳ አድርግ፣ ነገ አካላቶችህ ላይታዘዙህ ይችላሉ ብለዋል። እነዚህ በሙሉ የሰው ልጅ እንዲገጥሙ የሚችሉ ነገሮች ናቸው። ወጣትነቴን በማይረባ ነገር አቃጥዬ ዛሬ ሰውነት ያልታዘዛለኝ፣ ድሮ ስንት ኸይር ስራ የምሰራበት ገንዘብ ያለኝ ምንም ሳልሰራ አልቆ ዛሬ ቁጭት ገደለኝ የሚሉ ሰዎች ብዙዎች ናቸው። ያንተም ዕጣ ፈንታ ይህ እንዳይሆን ኸይር ስራ ላይ በጤንነትህ ጊዜ በሽታ ከመምጣቱ በፊት፣ በሀብትህ ጊዜ ድህነት ከመምጣቱ በፊት፣ በክፍት ጊዜ ከመያዝህ በፊት ኸይር ስራ ስራ እንደ አቅምህ። በመጨረሻው ደግሞ ሊመጣ የሚችለው ሞት ነው። ሞት ከመምጣቱ በፊት ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ሞት ሲመጣ አጀል ሲደርስ ሶላት ልሰግድ ነው፣ ሐጅ ላደርግ ነው፣ ዝምድና ልቀጥል ነው፣ የተቸገረን ልረዳ ነው፣ ከተጣላሁት ጋር ይቅር ልባባል ነው፣ ጊዜ ስጡኝ ቢባል ጊዜ ማግኘት አይቻልም። የሰው ልጅ አጀሉ ከደረሰ መለከል መውት ሂድ የእገሌን ነፍስ አምጣ ከተባለ ላ የስተአኺሩነ ሳዐተን ወላ የስተቅዲሙን፣ ለደቂቃዎች መለከል መውት ወደፊት ወደ ኋላ አይልም።
የተቀደሰ መልካም ዓላማ እንኳ ቢሆን መዘግየት የተጠየቀበት ነገር أو الساعة الساعة أدهى وأمر ብላ እንደው በግል አሁን የተጠቀሱ አይነት ችግሮች ባይደርሱበት አንድ ሰው አጀሉ ደርሶ እንኳ ባይሞት ቅያማ አለ። ቅያማ ከሚጠበቁ አደጋዎች ሁሉ የከፋ አደጋ ነው። መቼ እንደሚመጣ አይታወቅም። ያለንበት ጊዜ ላይ አብዛኞቹ መለስተኛ፣ ጥቃቅን የሚባሉ የቅያማ ምልክቶች ታይተዋልና እነዚህ ነገሮች ከመምጣታቸው በፊት ስራ መስራት ተመኝቶ እድሉ የማይገኝበት ወቅት ከመምጣቱ በፊት ዛሬ ኸይር ስራ ላይ በርቱ ብላ። ወከዛሊክ የተለያዩ ፊትናዎች አሉ። አንድ ሰው ጤነኛ እንኳ ቢሆን፣ አቅም እንኳ ቢኖረው፣ አማራጮች እንኳ ቢኖሩ የሰው ልጅን ነፃ ሆኖ ሙሉ ትኩረቱን ዒባዳ ላይ አድርጎ መልካም ስራ እንዳይሰራ የሚያደርጉ ፊትናዎች አሉ። ለዚህም ነው ነቢ ሰለላሁ ዐለይሂ ወሰለም بادروا بالأعمال فتنا كقطع الليل المظلم يصبح الرجل فيها مؤمنا ويصبح ويمسي كافرا ብላ። መልካም ስራ ላይ ፍጠኑ፣ ተሽቀዳደሙ፣ እንደ ሌሊት ጨለማ ግራ የሚያጋባ ፊትና ከመምጣቱ በፊት። ይህ አይነቱ ፊትና በሚመጣበት ጊዜ አንድ ሰው ሙእምን ሆኖ አድሮ ካፍር ሆኖ ያመሻል ብላ። ሙእምን ሆኖ አድሮ ማለዳ ላይ ሙእምን ሆኖ ምሽት ላይ ካፍር ይሆናል። ምሽት ላይ ካፍር ሆኖ ማለዳ ላይ ሙእምን ሆኖ ሊገኝ ይችላል። ነገሮች ይገለባበጣሉ። የሚይዙትን የሚጨብጡትን የሚያሳጣ ፈተና ይመጣል ብላ። እንደዚህ አይነቱ ፈተና ከመጣ በኋላ የሰው ልጆች ስራ ላይ ትኩረት ማድረግ አይችሉም። አካላቸው አይታዘዛቸው፣ ልባቸው ሙጥመኢን ሆኖ ተረጋግቶ ኸይር ስራ መስራታቸው ሶላቱን እየሰገዱም ቁርአኑን እየቀሩ የሰሙት ያዩት ፊትና ይረብሻቸዋል፣ ያስጨንቃቸዋል። ጠዋት ሙእምን የነበረ ሰው ከሰዓት ካፍር እንዲሆን ሊያደርግ የሚችል ፈተና ሊመጣ ይችላልና እንዲህ አይነቱ ወቅት ከመምጣቱ በፊት ኸይር ስራ ላይ ፍጠኑ ብላ። ፊትናውን በሌሊት ጨለማ መስለውታል ነብዩ ሰለላሁ ዐለይሂ ወሰለም። ድቅድቅ ያለ ሌሊት ጨለማ ላይ ሰው ልጅ የሚራመድበትን እግሩን የሚያሳርፍበትን አቅጣጫውን ማወቅ አይችልም። አክር ዘመን ላይ መጥተው ከስራ ላይ ያደናቅፉ በወሬ ብቻ እንዲጠመዱ ልብ እንዲጨናነቅ፣ እንዲፈራ፣ እንዲሸበር የሚያደርጉ ፈተናዎች ልክ እንደ ሌሊት ጨለማ ናቸው። እንደዚህ አይነቱ ፈተና ወቅት ላይ ምን መደገፍ ምን መንቀፍ እንዳለበት የሰው ልጅ ግራ ይገባዋል። ወዴት መሄድ ምን ማድረግ እንዳለበት መለየት ይሳነዋል። ጥሩና መጥፎ ይቀላቀልበታል። ያለ አግባብ የሰው ልጆች ነፍስ ትጠፋለች፣ ደም ይፈሳል፣ ሰዎች እርስ በርስ ይባላሉ። በዲንም በዱንያም ጉዳይ ኺላፍ፣ ውዝግብ፣ ልዩነት ይበዛል። ይሄ ነው የሌሊት ጨለማ የሚመስል በትንሹ ጀምሮ የሰው ልጆችን በሙሉ የሚያዳርስ አዋቂ አስተዋይ የሚባልን ሰው እንኳ ኢላ መን ረሒመላህ ግራ የሚያጋባ ፈተና ይመጣል ወደፊት። ይህ ፈተና ሲመጣ ደግሞ ሰዎች ከስራ ይልቅ ወሬ መከታተል ነው የሚቀላቸው። በተገናኙ ቁጥር ስለ ፈተና ማውራት ነው፣ ስለ ሰው ማውራት ነው፣ ስለ ስጋት ማውራት ነው የሚሆን። ሌሊት ተነስቶ መስገድ፣ ቀን መጾም፣ በፈተና ጊዜ ምን መደረግ እንዳለበት የሚናገሩ የነቢ ሐዲሶችን አንብቦ አቅጣጫን መውጫን ማወቅ አይቀላቸውም ሰዎች። እስከ እኩለ ሌሊት ድረስ ያወሩ ዜና እየተከታተሉ በማግስቱ እንደተገናኙ የቡና ቁርሳቸውን ወሬ ማድረግ ነው የሚቀል። ስለዚህ በስራ ሳይሆን በወሬ መጠመድን የሚያስከትል ፈተና ከመምጣቱ በፊት ስራ አብዙ ብላ ነቢ ሰለላሁ ዐለይሂ ወሰለም። ኸይር ስራ ላይ ፍጠኑ ተሽቀዳደሙ ብላ። የተፈጠርነው ለስራ ነው፣ ለዒባዳ። ቀንም ላይ ሌሊትም ላይ የተወሰኑ የተገደቡ ዒባዳዎች አሉ። ከወቅታቸው ሳናሳልፍ በጋራ የሚሰራውን በጋራ፣ በተናጠል የሚሰራውን በግል የሚሰራውን በግል ነቢ ዓለይሂ ሰላቱ ወሰላም የደነገጉልንን የፈቀዱልንን ትሩፋቱን የነገሩንን ኸይር ስራ በመስራት ተጠምደን የፊትና በሮችን ልንዘጋጋ አስቀድመን ሰውነታችንን ልባችንን ኸይር ስራ ልናስለምደው የወሬ ሳይሆን የፊትና ሳይሆን የምኞት ሳይሆን የተግባር ሰው ልንሆን ይገባል። መች እንደምንሞት መች አጀላችን ደርሶ የመኖር ዕድላችን እንደሚቀጭ ማናችንም አናውቅ። ሰከራተል መውት ሲመጣ መለከል መውት ጉሮሯችን አንቆ ሲይዝ ጣር ሲጀምረን ያሳለፍናቸው መጥፎ ነገሮች ሁሉ ትዝ ብለውን ተውበት ብንጠይቅ፣ ያሳለፍናቸው እድሎች ሁሉ ታይተውን አንድ እድል ስጡኝ፣ አላወራም፣ አልተኛም፣ አላጠፋም፣ እድሜም በሙሉ በስጁድ በሩኩዕ አሳልፋለሁ እንኳ ብንል እድሉን አናገኘው። እነዚህ የኸይር ስራ እንቅፋት የሚሆኑ ነገሮች አሁን ባለንበት ጊዜ ብዙ ሰዎችን ያጠቁ ይገኛሉ። ብልህ አስተዋይ፣ አላህ የወፈቀው የጠበቀው ሰው ማለት ያለውን አቅምና ጉልበት በሙሉ በኸይር ስራ የሚያሳልፍ፣ ለወሬና ለፊትና ጊዜ የማይሰጥ፣ ኸይር ላይ የሚሽቀዳደም ሰው ነው። የተፈጠርነው ለዒባዳ፣ ሌሎች ነገሮች አጋዥ ነገሮች ናቸው። መስራቱ፣ ሀብት ማፍራቱ፣ አግብቶ መውለዱ፣ ከሰው ጋር መገናኘቱ እግረ መንገዳችን የምናደርጋቸው ነገሮች ናቸው። አላህ ፊት ስንቆም የሚጠቅመን እዚህ ዱንያ ላይ ተውሂድን ሱናን መሰረት አድርገን የሰራነው መልካም ስራ ብቻና ብቻ ነው። ወይላ ቤቱም ፎቁም ወርቁም እዚሁ ነው ትተነው የምንሄድ። ወዳጁም ዘመዱ ጓደኛው ቀብር ስንገባ እኔ አብሬው ቆያለሁ ብቻውን አልተውም አልተዋትም የሚል ማንም የለም። አብሮን የሚቆይ መልካም ስራ፣ ሱራጥን የሚያሻግረን መልካም ስራ፣ የጀነት ደረጃ ላይ የሚያስወጣን መልካም ስራ። ስለዚህ በትክክል ለራሳችን የምናስብ የምንጨነቅ ሰዎች ከሆንን ኸይር ስራ ነው ማብዛት ያለን። ከዛ ውጭ ያሉ ነገሮች በሙሉ ከኸይር ስራ ከመልካም ስራ ከዒባዳ ጋር ከተጋጩ ጎዱን እንጂ አልጠቀሙም። ማንኛውም ነገር የኸይር ስራ እንቅፋት ከሆነ በዲናችን የተከለከለ፣ ለወንጀል የሚጋብዝ ከሆነ በዲናችን ሐራም፣ አንድ ነፍሳችንን እንድንከስር የሚያደርግ ከሆነ ክልክል። ዋናው ሀብታችን የሆነውን ጊዜያችንን በመልካም ስራ ልናሳለፍ ይገባናል። አላህም ተባረከ ወተዓላ በርካታ የቁርአን አንቀጾች አዞና እናንተ የሰው ልጆች ሆይ ሩኩዕ አብዙ፣ ስጁድ አብዙ፣ የተለያዩ ኸይር ስራዎችን ስሩ፣ መልካም ነገር ላይ ተሽቀዳደሙ። ይሄን ያደረጋችሁ እንደሆነ ትድናላችሁ ተብሎ ተስፋ ይደረግላችኋል፣ የመዳን ተስፋ አላችሁ ብለው አላህ ዘንድ ከውርደት ከእሳት መዳን የምንችለው በሶላት፣ በሰደቃ፣ በዚክርም ወንጀልን በመራቅ ካልሆነ ግን አላህ ዘንድ ተባረከ ወተዓላ በጉልበትም ይሁን በብልሃት መዳን አይቻልም። አዑዙ ቢላሂ ሚነ ሸይጣን ረጂም። يا أيها الذين آمنوا اركعوا واسجدوا واعبدوا ربكم وافعلوا الخير لعلكم تفلحون. بارك الله لي ولكم في القرآن العظيم ونفعني وإياكم بما فيه من الآيات والذكر الحكيم. أقول قولي هذا وأستغفر الله لي ولكم ولسائر المسلمين من كل ذنب وخطيئة فاستغفروه إنه هو الغفور الرحيم. الحمد لله والصلاة والسلام على رسول الله وبعد። ዱንያ ሙሉ በሙሉ የኸይር ሥራ መሽቀዳደሚያ ሜዳ ከመሆኗ ጋር ይበልጥ መልካም ስራ የሚወደድባቸው፣ ማንኛውም ኸይር ስራ የተሻለ አጅር የሚያስገኝባቸው ጊዜያትና ቦታዎች አሉ። ከዚህም አንዱ የዙልሕጃ 10 ቀናት ናቸው። ነቢያችን ዓለይሂ ሰላቱ ወሰላም መልካም ስራ አላህ ዘንድ ይበልጥ የሚወደድባቸው የላቀ ምንዳ የሚያሰጥባቸው ቀናት የሉም ከዙልሕጃ 10 የበለጠና የተሻለ። ጂሃድም ቢሆን እንዴ ብለው ሲጠይቋቸው፣ አዎ ጂሃድም ቢሆን በሌላ ጊዜ ከሚደረግ ጂሃድ በእነዚህ 10 ቀናት ውስጥ የሚሰራ መልካም ስራ ኸይር ስራ ይሻላል። ምናልባት ሕይወቱንም ንብረቱንም ይዞ ለጂሃድ ሄዶ ሙሉ በሙሉ ሕይወቱን ንብረቱን ለእስላም ሰውቶ በምንም ያልተመለሰ በዛው አኼራ የሄደ ሰው ካልሆነ በስተቀር ብለው። ሰሓቦች ዘንድ ትልቅ መልካም ስራ የሚባል ዒባዳ ቢኖር አንዱ ጂሃድ ነው። ለእስላም መከላከል፣ እስላምን ማስፋፋት ስለሆነ፣ ለእስላም ገንዘብን፣ ጉልበትን፣ ህይወትን መስጠት ስለሆነ በየትኛውም ጊዜ ላይ የሚሰራ መልካም ስራ አላህ ዘንድ በእነዚህ የዙልሕጃ 10 ቀናት ከሚሰራ ስራ የተሻለ አጅር አያሰጥም፣ አላህ ዘንድም ይበልጥ ተወዳጅ አይሆንም ሲሏቸው ከጂሃድም ይበልጣል እንዴ ሲሏቸው፣ አዎ ከጂሃድም ቢሆን የሚበልጥ ነው በእነዚህ ቀናት የሚሰራ መልካም ስራ ብለዋል። ከመሆኑም ጋር እጅግ በጣም አብዛኛው አማኝ በእነዚህ የዙልሕጃ 10 ቀናት ውስጥ ገፍላ ውስጥ ሆኖ ነው የሚታይ። ምንም አይነት ለውጥ የማያደርጉ ሰዎች አሉ። ነቢዩ ሰላቱ ወሰላም ከዱንያ ቀናቶች ውስጥ ይበልጥ አላህ ዘንድ ኸይር ስራ የሚወደደው በእነዚህ ቀናቶች ነው ሲሉ ከረመዳንም እያሉ ከረመዳን የመጨረሻ 10 ቀናት ላይ ሁሉም የአቅሙን ጥረት ያደርጋል። ፈርዱን ሱናውን ይሰግዳል። ሰዎች ሰደቃ ያወጣል፣ ዘካ ያወጣል፣ ዑምራ ያደርጋል፣ ሳይተኙ ያድራል። የረመዳንን 10 ቀናት ትሩፋት በማወቃቸው ማለት። ነገር ግን ሐዲሱ ላይ ነቢዩ ሰላቱ ወሰላም የተናገሩት ንግግር የዙልሒጃ 10 ቀናት አሁን ያለንባቸው ቀናቶች ከረመዳን የመጨረሻ 10 ቀናትም ቢሆን እንደሚበልጡ ነው የሚያሳይ። ታዲያ ረመዳን ላይ ስናደርገው የነበረውን አይነት ትግል እሽቅድድም በእነዚህ ቀናቶች ሌሊቶች ልናደርግ ይገባናል። ብዙ ጊዜ ሰዎች ጋጋታ ያለበትን ነገር ነው ሲያደርጉ የሚታይ። ዒባዳ ደግሞ አጅሩ ከፍ የሚለው በገፍላ ሰዓት ሲደረግ፣ ዒባዳ አጅሩ ይበልጥ ከፍ የሚለው ሰዎች በተዘናጉበት፣ ወደ ሰማይ የሚወጡ መልካም ስራዎች በቀነሱበት ወቅት ላይ ጋፍሎች ሲተኙ፣ ምድርን በዒባዳ የሚያደምቁ ሰዎች ሲቀንሱ እኔ አለሁ ዒባዳን አስቀጥላለሁ ብሎ ሰው በተዘናጋበት ሰዓት የሚደረግ ዒባዳ አጅሩ የተሻለ ነው። በፊትና በረብሻ ጊዜ የሚደረግ ዒባዳ ወደ እኔ ሂጅራ እንደመሰደድ ነው ብሏል ነብዩ ሰለላሁ ዐለይሂ ወሰለም። በጦርነት ጊዜ፣ በረብሻ ጊዜ፣ ሰው ሰላም ባጣበት ጊዜ የሰው ትኩረቱ በሙሉ ወደ ደህንነቱና ምድር ላይ ወደሚከሰቱ ነገሮች በሆነ ጊዜ ለሌሊት ሶላት ተነስቶ መቆም፣ ኸይር ስራ መስራት፣ በዛ ሰዓት አላህን ማስታወስ ወደ ነቢዩ ሂጅራ እንደመሰደድ ነው። ወደ ነቢዩ ሂጅራ መሰደድ ማለት ነቢይን ማግኘት፣ ሶሓባ መሆን ማለት እንደዚህ አይነት አጅር ያሰጣል ብሏል። ሰው ስለሚዘነግ ረፋድ ሰዓት ላይ አዱሓ ሶላት መስገድም የ360 የሰውነት አካላት መገጣጠሚያ ምንዳን የሚያሰጠው በዛ ሰዓት ብዙ የሚሰግድ ሰው ስለማይኖር፣ አብዛኛው ሰው ወይም ስለሚተኛ ወይም ዱንያን ስለሚያሳድድ የዙልሒጃ 10 ቀናት ላይ ብዙ ሰው ይዘነጋል። ለኸይር ስራ ያለን ተነሳሽነት ቀዝቀዝ ያለ ጥቂቶች ናቸው። እሱም የተወሰኑ ዒባዳዎች ላይ። በእነዚህ ቀናት ልናበዛቸው የሚገቡ ዒባዳዎች አሉ። ከዚህም አንዱ ሐጅ ነው። አላህ ያገራለት ሰው ሐጅ ሊያደርግ ይገባዋል። በዙልሒጃ 10 ቀናት ከሚሰሩ ተወዳጅ ዒባዳዎች አንዱ ትልቁ ሐጅ ማድረግ፣ መስፈርቱን ያሟላ ሱናውን የጠበቀ ሐጅ ማድረግ። ወከዛሊክ አላህ ግዴታ ያደረገብን ነገሮችን ፈልጎ መወጣት። አላህ ተባረከ ወተዓላ ባሪያዬ እኔ ግዴታ ያደረግኩበትን ነገር ከመፈጸም የተሻለን ነገር ሰርቶ በምንም ወደ እኔ ሊቃረብ አይችልም ብሏል። ወደ አላህ መቃረብ የአላህን ውዴታ ማግኘት የፈለገ ሰው አላህ ፈርድና ግዴታ ያደረገበት ነገሮችን እየፈለገ በአግባቡ ሊፈጽም ይገባዋል። ማንኛውንም ያዘገየነው የተዘናጋንበት ፈርድ ካለ ፈልጎ እሱን መፈጸም በእነዚህ ቀናት። የጾም ቀዷ ያለበት ሰው በእነዚህ ቀናት ቀዷውን ማውጣት ሌላ ጊዜ ከማውጣት ሱና ከመጾም የተሻለ። ከሰሓቦች ከደጋ ቀደምቶች ይሄ የሚያደርጉ ነበሩ። ቀዷቸውን የጾም ቀዷቸውን በዙልሒጃ 10 ቀናት የሚያወጡ ነበሩ። መልካም ስራ የሚወደድባቸው ቀናቶች ናቸው ከመቼውም በላይ ከተባለ አላህ የሚወደው መልካም ስራ አንዱ እሱ እኔ ላይ ግዴታ ያደረገውን ዒባዳ መወጣት ነው ብለን ካመንን ያሉብንም ግዴታዎች አሸጋሽገን ፈልገን በእነዚህ ቀናት ቀዷ ማውጣት፣ ወንድም ይሁን ሴት በተለያዩ ምክንያቶች ያለበትን የጾም ቀዷ በእነዚህ ቀናት ማውጣት፣ ዘካ ያላወጣ ሰው አሊያ ደግሞ የዘካው ጊዜ የተቃረበ ሰው በእነዚህ ቀናት ዘካውን ማውጣት፣ ዕዳ ያለበት ሰው ዕዳውን ያልከፈለ ዕዳን መክፈል ዋጅብና ግዴታ ነው። በእነዚህ ቀናት ፈልጎ ጥረት አድርጎ ግዴታውን መወጣት፣ የቆረጠው ዝምድና ያለበት ሰው በእነዚህ ቀናት ፈልጎ ዝምድናውን መቀጠል፣ ከተጣላው ሰው ጋር ፈልጎ መታረቅ፣ ማዘግየቱ መጀመሪያ አግባብ አይሆንም። የትኛው ዋጅብ የሆነ ግዴታ የሆነ የተተወ ዒባዳ በእነዚህ ቀናት ተፈልጎ መፈጸሙ የአላህን ተባረከ ወተዓላ ውዴታ ያስገኛል። ከመቼውም በላይ አላህ ዘንድ የተሻለ ምንዳ ያስገኛል። ወከዛሊክ እነዚህ ቀናት ልንተገብራቸው ከሚገቡ ልናደርጋቸው ከሚገቡ ነገሮች አንዱ አልቡዕዱ ዐኒል ሙሐረማት፣ አላህ ሐራም ያደረጋቸው ነገሮችን ከመቼውም በላይ መራቅና መጠንቀቅ። ፈላ ተዝሊሙ ፊሂነ አንፉሰኩም፣ በተከበሩ አራቱ ወራት ራሳችሁን አትበድሉ፣ ወንጀል አትስሩ ተብለናል። ዓመቱን ሙሉ ከወንጀል ልንጠነቀቅ ይገባናል። ይበልጥ ደግሞ በአራቱ የተከበሩ ወራት በዙልሒጃ ወር ከወንጀል ልንርቅ ይገባናል። ዓይንን ከሐራም እይታ መጠበቅ፣ ምላስን ከተከለከለ ንግግር መጠበቅ፣ እግራችን አላህ ወደማይወደው ወደማይፈቅደው ቦታ እንዳይሄድ፣ እጃችን ወደ መጥፎ ነገር እንዳይሰነዝር ማድረግ፣ በንግግርም በተግባርም ሰውን አዛ ከማድረግ ከማስቸገር፣ የሰው ስም ከማጥፋት፣ የሰው ክብር ከማጉደፍ መጠንቀቅ፣ ያሉብን ሐቆችን በአግባቡ መወጣት።
የቤተሰቦቻችንን ሐቅ መጠበቅ፣ የልጅ፣ የትዳር አጋር፣ የወላጆች፣ የጎረቤት ያጠፋናቸው ያጎደልናቸው ነገሮች ካሉ ማስተካከል ሰማይ ላይ ያለው መዝገባችን እንዲስተካከል፣ ከአላህ ጋር ያለን ግንኙነት እንዲስተካከል ያደርጋል። እነዚህም በሙሉ ጥሩ ጥሩ መደረግ ያለባቸውን በማድረግ፣ መጥፎ መጥፎ ነገሮችን እርግፍ አድርጎ በመተው፣ ተውበት በማድረግ እነዚህ ቀናትን ትክክለኛ ሙእሚን ሆኖ ማሳለፍ አላህ ዘንድ ተባረከ ወተዓላ ተወዳጅና አስፈላጊ ተግባር። ከጸዳም በኋላ በዚህ መልኩ ግዴታን ከተወጣን፣ የተጠሉ የተወገዙ ነገሮችን ከተወን በኋላ በእነዚህ ቀናት የሚሰሩ ተጨማሪ መልካም ስራዎች አሉ። ንጹህ ሆነን እነዚህ መስራት ልንጀምር ይገባል። የሰው ገንዘብ ቀምተን፣ መቀጠሉ ግዴታ ከሚሆን ዘመድ ጋር ተቆራርጠን፣ የተለያዩ ዋጅባቶችን ቸላ ብለን ዙልሕጃን መጾም ሱና ነው፣ ዙልሕጃ ተክቢር ማብዛት ተወዳጅ ነው ብንል ያደፈ የቆሸሸ ሰውነት ላይ ነጭ ልብስ መልበስ ነው የሚሆነው። ብዙም ሳይቆይ ይቆሻል። ከስር የተደበቀው ቆሻሻ ይወጣል፣ ይከረፋል፣ ያሳንሳል። ከዚህ አስቀድመን ግዴታ እንድንወጣ፣ የተከለከሉ ወንጀሎችን ልንርቅ፣ ራሳችንን ልናጸዳ፣ ልንቶብት፣ ከዛ በኋላ ተጨማሪ በእነዚህ ቀናት የሚሰሩ መልካም ስራዎች አሉ። እነዚህን ልናደርግ ይገባናል። ከዚህ አንዱ ጾም። አልኢማም አቡ ዳውድ በዘገቡት ሐዲስ ከነቢ ሰለላሁ ዐለይሂ ወሰለም ባለቤቶች እንደተነገረው የዙል ሒጃ 9 ቀኖችን ይጾሙ እንደነበረ ነቢዩ ተነግሯል። በጥቅሉ በዙል ሒጃ 10 ቀናት መልካም ስራ ከመቼውም በላይ ተወዳጅ ነው በሚለው ሐዲሳቸውም ጾም ይካተታልና የቻለ ሰው ዘጠኙንም በመደዳ እስከ ዘጠነኛው ቀን፣ ያልቻለ ሰው የቻለውን ያክል በተለይ ዘጠነኛውን ቀን፣ ቀዷ ያለበት ሰው ቀዷውን፣ የተከበሩ ቀኖችን ሱናም ጭምር አጣምሮ ነይቶ ሊጾም ይገባዋል። ወከዛሊክ በእነዚህ ቀናት ተክቢር ተህሊል ማብዛት ተወዳጅ ነው። ማንኛውም በእነዚህ ቀናት ተክቢር የሚል ሰው በጀነት ይበሰራል ተብሏል። ዛፍ ቅጠሉ፣ ተላላፊው፣ ሰው፣ እንስሳው፣ መላኢካው ሁሉ አላህን ተባረከ ወተዓላ ያወድሳል። የሰው ልጅ ነው ብዙ ጊዜ ቸልተኛ የሚሆን፣ ስለ ራሱ ብቻ እያሰበ እየተጨነቀ ውሎ የሚያድረው። ቢያንስ በእነዚህ ዝክር በሚወደድባቸው ቀናቶች ተክቢር ልንል፣ አላሁ አክበር፣ አላሁ አክበር፣ ላ ኢላሃ ኢለላህ፣ አላሁ አክበር ወሊላሂል ሐምድ ልንል፣ የተለያዩ የዝክር አይነቶችን ልናበዛ ይገባናል። በእነዚህ ቀናቶች ለየት ባለ መልኩ ተክቢርና ዚክር ማብዛት ተወዳጅና የተሻለ ምንዳ የሚያሰጥ ዒባዳ ነው። ወሀከዛ በእነዚህ ቀናት ልናበዛቸው ከሚገቡ ዒባዳዎች ሌላኛው ሰደቃ ነው። የተራበን ማብላት፣ የታረዘን ማልበስ፣ የታመመን ማሳከም፣ የዕለት ጉርሱን የቤት ክራዩን አጥቶ የተቸገረ ሜዳ ላይ ወጥቶ ወድቆ የሚለምን ወገንን ፈልጎ ማስደሰት፣ አላህ ከሰጠን ቆርሶ ቀንሶ መስጠት በእነዚህ ቀናት የተሻለ ምንዳ ከሚያስገኙ ዒባዳዎች መሃል አንዱ ነው። ከዚህ ውስጥም ኡድሕያ ይገኝበታል። ኡድሕያን ማድረግ ዋጅብና ግዴታ ነው የሚሉ ሊቃውንት እንዳሉ ሆነው ነገር ግን ሁሉም ሱና ተወዳጅ እንደሆነ የዲን ሊቃውንት ይስማማል። ሆኖም አቅም ያለው ኡድሕያን በማረድ ለጎረቤቶቹ ለዘመዶቹ ተጨማሪ እርድ ገዝቶ በመስጠት፣ የራሱን ቤተሰቦች እንደሚያስደስተው ከግራ ቀኙ ያሉ አቅመ ደካሞችን በማስደሰት አላህን ተባረከ ወተዓላ አስደስቶ ምህረትን ማግኘት ጀነትን መታደል ዓላማችን አድርገን የበኩላችንን የአቅማችንን ጥረት ልናደርግ ይገባል። ትንሽ እንቅስቃሴ ካደረገን አላህ እጥፍ ድርብ አድርጎ ይመነዳል። አንድ ስንዝር ወደ እኔ የተጠጋ አንድ ክንድ ወደ እሱ እጠጋለሁ። እየተራመደ ወደ እኔ የመጣ የፈጠንኩ ወደ እሱ እመጣለሁ። አንድ ኸይር ስራ የሰራ በ10 አባዝቼ እስከ 700 እጥፍ አድርጌ እከፍላለሁ ብሏል አላህ ተባረከ ወተዓላ። አላህ የሚፈልገው ከኛ መልካም ንያና የአቅማችንን እንቅስቃሴ ማድረግ ብቻ ነው። አላህ ተባረከ ወተዓላ ኸይርን ካገረላቸው ባሮቹ ያድርገን። اللهم أعنا على ذكرك وشكرك وحسن عبادتك. اللهم أعنا على ذكرك وشكرك وحسن عبادتك. اللهم أعنا على ذكرك وشكرك وحسن عبادتك. اللهم إنا نسألك فعل الخيرات وترك المنكرات وحب المساكين وأن تغفر لنا وترحمنا، وإذا أردت بعبادك فتنة أن تقبضنا إليك غير مفتونين. اللهم إنا نسألك رضاك والجنة ونعوذ بك من سخطك والنار. اللهم إنا نسألك رضاك والجنة ونعوذ بك من سخطك والنار. ربنا اغفر لنا ولوالدينا ولمشايخنا ولجميع المسلمين. اللهم اجعل هذا البلد آمنا مطمئنا وسائر بلاد المسلمين. اللهم من أراد بالإسلام والمسلمين شرا فاشغله بنفسه واجعل تدبيره تدميرا عليه يا ذا القوة المتين. آمين. والحمد لله رب العالمين، وصلى الله وسلم وبارك على نبينا محمد.